ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ የምዕራፍ 2 የመጨረሻው ክፍል የሆነውን ክፍል 22 እናስቃኛችኋለን። ወደ ዛሬው ቪዲዮ ከማለፌ በፊት እስቲ ክፍል 21ን በትውስታ እንቃኘው። በባለፈው ክፍል ላይ ክላውስ ጁልስንና ጀናን ገሎ ሚስጥሩን እንደሰበረ ተመልክተናል። በዚህም ጊዜ ኤሌና መሞት ቢኖርባትም ቦኒ ግን የእሷንና የጆንን ሕይወት ስላጣመረቻቸው በኤሌና ፋንታ ጆን መስዋዕት ሆኖ ኤሌና በሕይወት ልትቆይ ችላለች። በተጨማሪም ቦኒ ይሄ ነገር እየተከናወነ እያለ ወደ ቦታው በመምጣት ክላውስን ልትገለው ሞክራ ነበር። ክላውስ ግን ለአላዚያ ቤተሰቦቻቸው እስካሁን እንዳሉና ሰውነታቸውን የደበቅኩበትን ቦታ እነግርሃለሁ በማለት በሕይወት ሊቆይ እንደቻለ ተመልክተን ነበር። እናም ዛሬ የክፍል 22ን እይታ ስንጀምር ኤሌና ከእንቅልፏ በመነሳት ጀርሚ ተኝቶ እያለ እየተመለከተችው ነበር። ከዛም የመኝታ ክፍሉን በር ትዘጋለትና ወደ ክፍሏ ጉዞ እንደጀመረች ዴመን ከፊት ለፊቷ መጥቶ ይቆማል። ዴመንም ለኤሌና ደሜን ያጠጣሁሽ አንቺ እንዳላጣሽ ፈርቼ ነው በማለት ይነግራታል። እናም ላደረግኩት ነገር በሙሉ ይቅርታ አድርጊልኝ በማለት ሲጠይቃት ኤሌና ለእሱ ይቅርታ ልታደርግለት ጊዜ እንደሚፈጅባትና ምናልባት ከብዙ ጊዜያት በኋላ ይቅርታ ልታደርግለት እንደምትችል ትነግረዋለች። ዴመንም ይቅርታዋን ብቻ እንደሚፈልግና ለእኔ ይቅርታ ለማድረግ የትኛውንም አይነት ጊዜ ቢፈጅብሽም ብቻ አንድ ቀን ላይ ይቅርታ አድርግልኝ ብሏት ተሰናብቷት ይሄዳል። ከዛም ወደ ቤቱ በመመለስ መጠጥ እየጠጣ የፀሐይ ብርሃኑ እንዲገባ መጋረጃውን ይከፍተውና መስኮቱ ጋር በመቆም ራሱን ለማጥፋት አስቦ የፀሐይ ብርሃኑን የሚከላከልለትን ቀለበት በማውለቅ ይጥለዋል። ቀለበቱን በጣለበት ቅጽበትም ሰውነቱ እየተቃጠለና ቆዳው መላላጥ ይጀምራል። ወዲያውኑ ግን ስቴቨን ገፍትሮ ከፀሐይ ብርሃኑ ላይ ዞር ያደርገውና ከአንደኛው ግድግዳ ወደ ሌላኛው እያጋጨ ወደ ground ክፍል በማስገባት ከዚህ በፊት አላዚያን የዘጉበት ክፍል ውስጥ አስገብቶ እሱ ላይም ይዘጋበታል። ከዛም እንዲህ በቀላሉ እጅ እንዲሰጥ እንደማይፈቅድለትና አንተን ለማዳን የቻልኩትን ሁሉ አደርጋለሁ በማለት ትቶት ይሄዳል። የዴመንም ቁስል ቀን በቀን እየተሰራጨ ስለመጣ ሲያስል እንኳን ከአፉ ደም እየተፋ ነበር። በመቀጠልም የካሜራው ትዕይንት ክላውስ ሙሉ በሙሉ ራቁት ሆኖ ጫካ ውስጥ ሲነቃ ያሳየናል። አላዚያም ልብሱን ይሰጠውና ወደ ተኩላነት ከተቀየርክ በኋላ ለ2 ቀን ያክል ተኝተህ ነበር በማለት ይነግረዋል። ከዛም በድጋሚ እንዳትረሳው በማለት ቤተሰቦችህን መልሼ እሰጥሃለሁ በማለት ቃል ገብተህልኛል ይለዋል። አላሪክ ደግሞ ፍቅረኛው ጀና ስለሞተች ተስፋ በመቁረጥ ባር ውስጥ ብቻውን መጠጥ እየጠጣ ነበር። ወዲያውኑም ስቴቨን ይደውልለትና ታይለር ወደ ተኩላነት ተቀይሮ እያለ ዴመንን ነክሶታል በማለት ይነግረዋል። እናም እሱን የምናድንበትን መፍትሄ ፈልግ በማለት አማራጭ እንዲፈልግ ይነግረዋል። ቦኒ ደግሞ ይህንን ሁሉ ኃይል ወዳገኘችበት ቤት ሄዳ እዛ ቁጭ ብላ ነበር። ስቴቨንም ወደ እሷ ጋር ይሄድና አንድ ቫምፒር በ werewolf ከተነከሰ መፍትሄው ምንድን ነው በማለት ይጠይቃታል። ቦኒ ምንም ነገር አላውቅም እኔ በማለት ስትመልስለት የምትሃት ኃይልሽን ተጠቅመሽ እዚህ ቤት ያሉትን የጠንቋዮች መንፈስ ጠይቂልኝ አላት። ቦኒም ከነገሩኝ ልሞክርልህ በማለት አይኗን ትጨፍንና የምትሃት ቃላቶችን ስትናገር በቦኒ ሰውነት ላይ ኤሚሌ ትነሳለች። ከዛም ለስቴቨን እሷ ኤሚሌ እንደሆነችና ምን ልርዳክ በማለት ትጠይቀዋለች። ስቴቨንም ልክ ለቦኒ እንደጠየቃት አንድ ቫምፒር በ werewolf ከተነከሰ ምንድነው መፍትሄ በማለት ይጠይቃታል። ኤሚሌም መፍትሄው ልትነግረው እንደማትችልና ዴመን የመሞቻ ቀኑ ስለደረሰ ግዴታ መሞት አለበት በማለት ትነግረዋለች። ስቴቨንም የምታውቂውን ነገር ንገሪኝ፣ ወንድሜ ሲሞት መመልከት አልችልም በማለት ደጋግሞ ሲጠይቃት ቦኒ ከፍተኛ የህመም ስሜት ይሰማትና ትጮዋለች። በዚህ ጊዜ ኤሚሌ ከቦኒ ሰውነት በመውጣት ቦኒ ወደ ቀድሞ ማንነቷ ትመለሳለች። ከዛም ለስቴቨን ጠንቋዮቹ እሱ ሊረዱት ፈቃደኛ እንዳልሆኑና ነገር ግን አንድ ስም እንድነግርህ ፈልገዋል በማለት ክላውስ ነው በማለት ትነግረዋለች። የታይለር እናት ደግሞ ወደ ካሮላይን እናት ጋር በመሄድ ሰሞኑ ስለተፈጠሩት የቫምፒር ጥቃቶችም ሆነ ስለ ቫምፒሮች የተገኘ አዲስ መረጃ ካለ መመልከት እፈልጋለሁ ትላታለች። የካሮላይን እናትም ምን ተፈጠረ በማለት ስትጠይቃት አንቺ ስራሽን በአግባቡ እየሰራሽ ስላልሆነ ካሁን በኋላ እኔ መቆጣጠር እፈልጋለሁ ብላ ትታት ትሄዳለች። ስቴቨንም ከቦኒ ጋር ከተለያየ በኋላ ወደ ትምህርት ቤት በመሄድ ኤሌናን ያገኛትና ዴመን ላይ የተፈጠረውን ነገር በሙሉ ይነግራታል። ኤሌናም ተደናግጣ ዛሬ ጠዋት ቤቷ መጥቶ እንደነበርና ላደረገኝ ነገር በሙሉ ይቅርታ እንዳደርግለት ጠይቆኝ ነበር ትለዋለች። ስቴቨንም ዴመን መታመሙን አንቺ እንድትሰሚ አልፈለገም ነበር፣ ግን ከአንቺ መደበቅ ስላልቻልኩ ነው የነገርኩሽ ይላታል። ከዛም ይህንን በሽታ ለማዳን አንድ መፍትሄ እንደሰማና መድኃኒቱንም የሚያገኘው ክላውስ ጋር ሄዶ እንደሆነ ይነግራታል። ኤሌና ግን ክላውስ ካገኘ ይገላል፣ እሱ ጋር መሄድ የለብን በማለት ብትነግረውም ለመጀመሪያ ጊዜ ዴመንን ወደ ቫምፒርነት ስንቀየር ደም እንዲጠጣ አድርጌ ሙሉ በሙሉ ቫምፒር ያረኩት እኔ ስለሆንኩ ቢያንስ አሁን አድኜ መካስ አለብኝ ይላታል። ከዛም ለኤሌና ወደ ዴመን ጋር ሄዳ እንድታናግረውና እሱ በህይወቱ ላይ ተስፋ ስለቆረጠ ቢያንስ እንደሚድን ነግረሽ ተስፋ ስጪው ብሏት ወደ ዴመን ጋር ይልካታል። ዴመን ደግሞ እዛ የተዘጋበት የ ground ክፍል ውስጥ ሆኖ በሀሳቡ ካትሪና ጋር ሲነጋገር ይመለከታል። ከእሷ ጋርም እየተነጋገረ እያለ ኤሌና ወደ እሱ ጋር በመምጣት ካትሪና ውሸታም እንደሆነችና ምንም ቢፈጠር እንዳያምናት ትነግረዋለች።
ካትሪናም የዴመንን ፊት ወደ ራሷ ጋር ታዞረውና እኔ የምነግርህን ነገር አታምነኝም ወይ በማለት ጠየቀችው። እሱም አምንሻለሁ ይላትና ባኖ ከቅዠቱ ይነቃል። ከዛም ልብሱን በመሰብሰብ እጁን ሲመለከተው ቁስሉ ከበፊቱ ይልቅ ሰፍቶና ሙሉ በሙሉ እጁ ላይ እየተሰራጨ ነበር። ስቴቨን ደግሞ ክላውስን ለማግኘት ወደ አላሪክ ቤት ሲሄድ ካትሪናን ብቻዋን ቁጭ ብላ ያገኛታል። ካትሪናም ስቴቨንን ስትመለከተው ለ2 ቀናቶች ያክል ክላውስ እንዲሞት ተስፋ እያደረገች ብቻዋን እዚህ እንደቆየችና እንዴት እስካሁን አልሞተም በማለት ትጠይቀዋለች። ይህንንም እየጠየቀችው እያለ ክላውስ ከአላዣ ጋር በመሆን ወደ ቤት ይመጣሉ። ስቴቨንም ለክላውስ ወንድሙ እንደታመመና ከሱ እርዳታ እንደሚፈልግ ይጠይቀዋል። አላዣ ደግሞ ለስቴቨን ቤተሰቦቼን ለማዳን ስል ግዴታ እናንተን መክዳት ነበረብኝ ይለዋል። ይህንንም እያለው እያለ ሳያስበው ከኋላው ክላውስ original ቫምፒሮችን የሚገለውን ቢላ ይዞ በመምጣት ከጀርባ ይሰካበትና እዛው እንዲሞት ያደርገዋል። ከዛም ስቴቨንንም ሳይቀር ከግድግዳው ጋር አጋጭቶት ሆዱ ላይ ቢላ ሰክቶበት ከአሁን በኋላ እኔን ለመግደል ማንም እንዳይሞክር በማለት ያስፈራረዋል። በዚህ ጊዜ ካትሪና ለክላውስ ስቴቨን ወንድሙን ለማዳን ብቻ ነው የሚፈልገው በማለት የስቴቨንን ሕይወት ለማዳን ሞከረች። ስቴቨንም ለክላውስ የወንድሜን ሕይወት ብቻ አትርፍልኝ እንጂ ከዚህ በኋላ ያልከኝን ሁሉ በማድረግ ለአንተ ለመገዛት ዝግጁ ነኝ በማለት ይነግረዋል። ወደ ዴመን ጋር ስንመለስ ዴመን እዛ ክፍል ውስጥ ብቻውን ቁጭ ብሎ እያቃሰተ እያለ አላሪክ ወደ እሱ ጋር ይመጣና የሚጠጣ ነገር አመጣውልህ በማለት መጠጥ በብርጭቆ ከቶ ይሰጠዋል። ዴመንም በህይወቱ ተስፋ ስለቆረጠና ተሰቃይቶ መሞት ስለማይፈልግ ለአላሪክ እኔ ካርሎይንን ከክላውስ ባልሰርቅበት ኖሮ ጀናን ወደ ቫምፒርነት ቀይሮ አይገላትም ነበር በማለት እንዲገለው ይወሰውሰው ጀመር። አላሪክ ግን ሊገለው ስላልቻለ እጁን በቀዳዳው በኩል ያሾልክና አንቆት ግደለኝ በማለት ያስፈራረዋል። በዚህ ጊዜ አላሪክ ቨርቬን ይዞ ስለነበር እጁን ወግቶ እዛው ራሱ እንዲስት ያደርገዋል። ኤሌና ደግሞ ስቴቨን እንዳላት ዴመንን ልታናግረው ወደ እነሱ ቤት መጣች። መኪናዋንም በማቆም ወደ ውስጥ ልትገባ ስትል የካርሎይን እናት ከሰዎቿ ጋር በመሆን ወደ እሷ ጋር ትመጣና ድምፅ እንዳታውጪ በማለት አፍና ትይዛታለች። ዴመን ደግሞ አቅም አንሶት መሬት ላይ ወድቆ ለአላሪክ ደም ያስፈልገኛል በማለት ይነግረዋል። አላሪክም ከፍሪጅ ውስጥ በከረጢት የተቀመጠውን ደም ይዞለት ሊመጣ ሲል ከፊት ለፊቱ የካርሎይን እናት ትቆምና ሽጉጥ ደቅናበት ዴመን የት ነው ያለው በማለት ትጠይቀዋለች። ወዲያውኑም አብረዋት ከመጡት ፖሊሶች መካከል አንደኛው ዴመን ያለበትን በማወቁ ምክንያት ለካርሎይን እናት ዴመንን አግኝቼዋለሁ በማለት ይነግራታል። የካርሎይን እናትም አላሪክን እላዩ ላይ በር ትዘጋበትና ወደ ዴመን ጋር ትሄዳለች። እሷም ዴመን ወዳለበት ክፍል ጋር በመጠጋት በቀዳዳው በኩል ስትመለከተው ዴመን አቅም አንሶት መሬት ላይ ተኝቶ ታየዋለች። ከዛም በሩን በመክፈት ወደ ውስጥ ስትገባ ግን ልታገኘው አልቻለች። ሳታስበውም ከኋላ ይመጣና ከግድግዳው ጋር አጋጭቷት ራሷን እንድትስት ያደርጋታል። ጀርሚ ደግሞ ከቦኒና ከካርሎይን ጋር በመሆኑ ፊልም እያየ እያለ አላሪክ ይደውልለትና ኤሌና ካንተ ጋር ናት ያለችው ወይ በማለት ይጠይቀዋል። ጀርሚም ዴመንን ላገኘው ነው በማለት ትታን ሄዳለች ሲለው ኤሌናን በፍጥነት መፈለግ እንዳለባቸውና ዴመን መጥፎ ሁኔታ ውስጥ ስላለ ካገኛት ሊጎዳት ይችላል ይለዋል። ክላውስ ደግሞ ለስቴቨን ስላንተ የድሮ ታሪክ ብዙ ሰምቻለሁ ይለዋል። እናም በ1917 ዓ.ም ሞንትሪያ ከተማ ውስጥ የነበሩትን ስደተኞች ሙሉ በሙሉ ብቻውን ሆኖ በጭካኔ እንደገደላቸውና ከዛ ጊዜ በኋላ ጨካኙ ገዳይ በመባል ስም የወጣለትን ስቴቨን ነው የምፈልገው ይለዋል። ከዛም ፊቱ ወደ ተኩላነት ተቀይሮ የካትሪናን እጅ ይነክሳትና ተመልሶ የራሱን እጅ በመንከስ ደሙን ሲያጠጣት ቁስሏ ወዲያውኑ ይፈወሳል። ስቴቨንም ይህን ሲመለከት አንድ ቫምፒር በተኩላ ከተነከሰ በኋላ የክላውስ ደም ብቻ ሊያድነው እንደሚችል ይረዳል። ዴመን ደግሞ ከዛ ክፍል ለቆ ከወጣ በኋላ ውጭ ላይ ሲጓዝ የሚመለከተው ሰው በሙሉ ካትሪና እየሆነች ትታየዋለች። ወዲያውኑም ጀርሚ ወደ እሱ ጋር ይመጣና ሊያረጋጋው ሞከረ። ዴመንም ጀርሚን ሲመለከተው በፍጥነት ኤሌናን ማናገር እንደሚፈልግና ኤሌና ጋር ውሰደኝ ይለዋል። ጀርሚም እሺ ልውሰድክ በማለት ወደ አንድ ቦታ ይወስደውና ዴመንን እንዳገኘው ለመናገር ለነ አላሪክ መደወል ይጀምራል። በሌላ በኩል የካርሎይን እናት ደግሞ ከደረሰባት አደጋ ነቅታ ወደ ቢሮ ትሄዳለች። ቢሮም ስትሄድ ኤሌናን ፖሊሶች ይዘዋት ነበር። አንደኛው ፖሊስም ወደ እሷ ጋር በመምጣት ዴመንን ውጪ እንደተመለከቱትና ያለበትን አድራሻ ይነግራታል። የካርሎይን እናትም ወደዛ ልትሄድ ስትል ኤሌና ታስቆማትና ዴመን ስለታመመ ሁሉንም ሰው ሊጨርስ ይችላል በማለት ከኔ ጋር አብረሽ ሂጂ ትላታለች። የካርሎይን እናት ግን እዛ አብረዋት ላሉት የፖሊስ ኃይሎች ኤሌና ከዚህ እንዳትወጣ በማለት እንዲጠብቋት አዛቸው ትታት ትሄዳለች። ጀርሚ ደግሞ ዴመንን ወደ ባሩ ይዞት ከሄደ በኋላ በስልክ በመደወል ዴመንን እንዳገኘው ለነ አላሪክ ማሳወቅ ጀመረ። ወዲያውኑም የካርሎይን እናት ሽጉጥ ይዛ በመምጣት ዴመን ላይ ትደቅንበታለች። ሽጉጡንም በተኮሰችበት ቅጽበት ዴመን ቫምፒር ስለሆነ በፍጥነት ከባሩ ለቆ ይወጣል። እንደ ድንገትም ለዴመን የተተኮሰው ሽጉጥ የጀርሚን ልብ ይመታውና እዛው ይሞታል። የካርሎይን እናትም ባደረገችው ነገር የጥፋተኝነት ስሜት እየተሰማት የጀርሚ ሰውነት ጋር ሄዳ የልብ ምቱ እንዳለ ለማረጋገጥ ሞከረች። ነገር ግን ሽጉጡ የመታው አጉል ቦታ ስለነበር ወዲያውኑ ህይወቱ አልፎ ነበር። ይህንንም እያደረገች እያለ ካርሎይንና ቦኒ ወደ እሷ ጋር ይመጣሉ። ካርሎይንም ለእናቷ ምንድን ያደረግሽው በማለት ስትጮህባት ይሄ ሁሉ ነገር አጋጣሚ እንደሆነና እንደ ድንገት ለዴመን የተተኮሰው ሽጉጥ ጀርሚ እንዳገኘው ትነግራቸዋለች። ቦኒም ጀርሚን ስለምታፈቅረው እያለቀሰች ነበር። ካርሎይንም ትመለከታትና ጀርሚ እኮ ቀለበቱን አድርጓል፣ ከሞት ይነሳል፣ ተረጋጊ ትላታለች።
ቦኒ ግን እንደዚህ አይነት አደጋ ላይ ቀለበቱ ከሞት እንደማያስነሳና እናትሽ እኮ ሰው ናት፣ በሰው የተፈጠረን አደጋ ቀለበቱ አያድንም ትላታለች። ካርሎይንም ጀርሚን የምታድንበትን ሌላ መንገድ በማሰብ የራሷን እጅ በመንከስ ደሟን ታጠጣዋለች። ነገር ግን ሕይወቱ ቀድሞ ስላለፈ ደሙን በመጠጣቱ ምክንያት ከሞት ሊነሳ አልቻለም። ከደቂቃዎች በኋላም እና አላሪክም ወደ ቦታው ይመጣሉ። ቦኒም ጀርሚን የምታድንበት መፍትሄ ስላጣች የምትሃት ኃይሏን ተጠቅማ ልታድነው በማሰብ አሁኑኑ ይህንን ሁሉ ኃይል ወዳገኘችበት ቤት እንዲወስዱላት ጠየቀቻቸው። እነሱም በሀሳቧ በመስማማት የጀርሚን ሰውነት ይዘው ይህንን ሁሉ ኃይል ወዳገኘችበት ቦታ ይወስዱታል። በሌላ በኩል ኤሌና ደግሞ ፖሊሱ የካርሎይን እናት ቢሮ ዘግቶባት እሱ ውጭ እየጠበቃት ነበር። ኤሌናም ከዚህ የምትወጣበትን መንገድ ካሰላሰለች በኋላ መስኮቱን በወንበር ትሰብረውና በሱ በኩል አድርጋ ወደ ውጭ ትወጣለች። ክላውስ ደግሞ ለስቴቨን እጁን በቢላ በመቁረጥ በአንድ ብልቃጥ ውስጥ ደሙን ይቀዳና ወንድምክን ሊያድንልክ የሚችለው መድኃኒት ይኸውና በማለት ያሳየዋል። ከዛም በስምምነታችን መሰረት ከአሁን በኋላ እኔ ያልኩህን በሙሉ ስለምታደርግ ሚስቲክ ፎል ለቀን እንደምንሄድ እወቅ ይለውና ከአሁኑ አንድ ትዕዛዝ ልዘዝ በማለት በከረጢት ውስጥ የተቀመጠው እንደሚሰጠውና ሙሉ በሙሉ ጨርሰህ ጠጣው በማለት ይነግረዋል። ስቴቨንም ለወንድሙ ሲል ክላውስ እንዳለው ደሙን ይጠጣዋል። ክላውስ ግን አሁንም ፈገግ እያለ እየተመለከተው በድጋሚ ሌላ ከረጢት ደም ይሰጠውና ይህንንም ጠጣ ሲለው ተመለከትን። ቦኒ ደግሞ አላሪክ ሰውነቱን ይዞላት እንዲመጣ ካረገች በኋላ በእግሮቿ ላይ በማስተኛት እጆቿን ጭንቅላቱ ላይ አድርጋ የምትሃት ቃላቶችን መናገር ጀመረች። ወዲያውኑም እቤት ውስጥ ያለው ሻማ ብልጭ ጥፍት እያለና እቤት ውስጥ ያሉት እቃዎችን መበታተን ጀመሩ። አላሪክም ምን እየተፈጠረ ነው በማለት ሲጠይቃት ጠንቋዮቹ በእኔ ስለተናደዱ አሁን ላይ ሊረዱኝ ፈቃደኛ አይደሉም ትለዋለች። ነገር ግን ቦኒ አሁንም ተስፋ ሳትቆርጥ በድጋሚ የምትሃት ቃላቶችን መናገሯን ቀጠለች። በዚህ ጊዜ እየነሰራትና እቤት ውስጥ ያለው የሁካታ ድምፅ እየጨመረ መጣ። ቦኒም እያለቀሰች ኤሚል የሚለውን ስም ደጋግማ እየጠራችና ጀርሚን ስለምታፈቅረው እንድታድንላት መማጸኗን ቀጠለች። ነገር ግን ጭራሹኑ ቤት ውስጥ ያለው ሻማ ሙሉ በሙሉ ይጠፋል። ቦኒም የጀርሚን ሰውነት እንደያዘችው እንደዚህ አይሆንም በማለት እያለቀሰች እያለ ጀርሚ አይኑን ይገልጣል። ቦኒም ይህንን ስትመለከት ወደ ሰማይ አንገቷን ቀና በማድረግ አመሰግናለሁ ስትል ተመለከትን። ኤሌና ደግሞ ከተዘጋባት ክፍል ካመለጠች በኋላ ውጭ ላይ እየተዘዋወረች ዴመንን ማፈላለግ ጀመረች። ከደቂቃዎች በኋላም ሳታስበው እሱ ራሱ ከኋላዋ ይመጣል። ኤሌናም አሁኑኑ ከዚህ መሄድ አለብን በማለት ይዛው ልትሄድ ስትሞክር ዴመን በሽታው እየጸናበት ስለሆነ በትውስታው ወደ ኋላ ተመልሶ ከካትሪና ጋር ሲነጋገር ይመለከታል። እናም በትውስታው ላይ ለካትሪና ለዘላለም ከእሷ ጋር መኖር እንደሚፈልግና ደሙን አጠጥታው እሱም ቫምፒር ሆኖ ለዘላለም አብረው እንዲኖሩ ይጠይቃታል። ካትሪናም ፈገግ እያለች ስለት በመጠቀም አንገቷን ትበሳውና ደሟ እንዲፈስ ታደርጋለች። ከዛም ለዴመን ለዘላለም ከኔ ጋር መኖር ከፈለክ ይህንን ደም ጠጣ ትለዋለች። ዴመንም ካትሪና እንዳለችው ወደ አንገቷ ጋር በመጠጋት ደሟን ይጠጣል። በተመሳሳይ መልኩ አሁን ላይም ዴመን ኤሌናን ካትሪና በማለት ይጠራትና በትውስታ እንደተመለከተው የኤሌናን አንገት ይነክስና ደሟን ይጠጣል። ኤሌናም እያስቆመችው እኔ ካትሪና አይደለሁም ትለዋለች። በዚህ ጊዜ ዴመን ወደ ራሱ ይመለስና ላደረገው ነገር ይቅርታ ይጠይቃታል። ኤሌናም ችግር እንደሌለውና እንዲረጋጋ ብቻ እየጠየቀች ወደ ቤቱ ይዛው ሄደች። ካርሎይን ደግሞ ከእናቷ ጋር ባር ውስጥ ቁጭ ብለው ስለ ጀርሚ አዲስ ዜና እስኪመጣ እየተጠባበቁ ነበር። ወዲያውኑም ቦኒ ትደውልላትና ጀርሚ መንቃቱን ትነግራታለች። ካርሎይንም ለእናቷ ጀርሚ እንደነቃና ካሁን በኋላ እንዳትጨነቂ በማለት ነገረቻት። በተጨማሪም ሁሉንም ነገር እንድትረሺው አድርግሻለሁ ትላትና የተፈጠረውን ነገር እንድትረሳ አቅፋ ስታጽናናት ተመለከትን። ኤሌና ደግሞ ዴመንን ወደ ቤቱ ከወሰደችው በኋላ አልጋው ላይ ስታስተኛው ዴመን እሱ ራሱን መቆጣጠር እየከበደው ስለሆነ ከዚህ ብትሄድ ለእሷ እንደሚሻላት ይነግራታል። ኤሌና ግን እንዲያመመክ ትቼ ልሄድ አልችልም ትለዋለች። ከዛም እሷም ልክ እንደ ዴመን በአልጋው ላይ በመተኛት አቅፋው ማጽናናት ጀመረች። ክላውስ ደግሞ ለስቴቨን ደጋግሞ የደም ከረጢቶችን እየሰጠው ከ6 በላይ የደም ከረጢቶችን አጠጥቶት ወደ ቀድሞ ጨካኝ ቫምፒርነቱ ለመመለስ እየሞከረ ነበር። ስቴቨንም የተባለውን ነገር አንድ ባንድ በማድረጉ ክላውስ በብልቃጥ ውስጥ የቀዳውን የራሱን ደም ለካትሪና ይሰጣትና የማናዘዝ ኃይሉን እየተጠቀመ ይህንን ደም ለዴመን ወስደሽ ስጪውና ተመልሰሽ ወደዚህ ነይ በማለት ይነግራታል። ካትሪናም ቨርቬን ስለተጠቀመች ሊያናዝዛት አልቻለም። ነገር ግን የተናዘዘች ታስመስልና ከቤቱ በመውጣት በፍጥነት ከአካባቢው ለቃ ትጠፋለች። ዴመን ደግሞ በሕይወትና በሞት መካከል ሆኖ ለኤሌና አንቺ ላይና ወንድሜ ስቴቨን ላይ እስከ ዛሬ ድረስ ላደረኳቸው መጥፎ ነገሮች በሙሉ ይቅርታ ጠይቅሻለሁ ይላታል። በተጨማሪም እንደሚያፈቅራትና አሁን ላይ አንቺ ለስቴቨን የፍቅር ስሜት ቢኖርሽም ወደ ቫምፒርነት ከመቀየሬ በፊት ብታቂ ኖሮ እኔንም ትወጂኝ ነበር ይላታል።
ኤሌናም እያለቀሰች አሁንም ቢሆን ላንተ የጥላቻ ስሜት የለኝም ትለውና እንደምትወደው በመናገር ትስመዋለች። ይሄ እየተፈጠረ እያለ ካትሪና ወዳሉበት ክፍል ትገባለች። ኤሌናም ካትሪናን ስትመለከታት ምን ፈልገሽ መጣሽ በማለት ካልጋው ላይ ትወርዳለች። ካትሪናም ለዴመን የሚሆነውን መድኃኒት ይዤለት መጣው በማለት ደሙን ለዴመን ታጠጣውና ኤሌና ዴመንን ስትስመው ስለተመለከተች አንቺም ልክ እንደኔ ሁለቱንም ማፍቀር ትችያለሽ በማለት ታሾፍባታለች። በዚህ ጊዜ ኤሌና ስቴቨን የት ነው ያለው በማለት ስትጠይቃት ስቴቨን ለዚህ ደም ዋጋ እንደከፈለና ወንድሙን ለማዳን ሲል ራሱን ለክላውስ አሳልፎ እንደሰጠ ነግራት ትታት ከቤቱ ለቃ ትወጣለች። ክላውስ ደግሞ የአላዣ ሰውነት ላይ ቢላው እንደተሰካው አድርጎ በአንድ የመቃብር ሳጥን ውስጥ ይከተውና አንድ ቀን አጠቃላይ ቤተሰባችን ተመልሶ አንድ ላይ እንሆናለን ይላል። ከዛም ለሰዎቹ ይህንንም ሳጥን ከቀሩት ቤተሰቦቼ ጋር አንድ ላይ አድርጉት በማለት ይሰጣቸዋል። ይህም እየተፈጠረ እያለ ለስቴቨን የጽሁፍ መልእክት ይገባለታል። መልእክቱንም የላከችለት ካትሪና ስትሆን ለዴመን መድኃኒቱን ሰጥቼው አሁን ተሽሎታል በማለት ነበር። በዚህ ጊዜ ስቴቨን ለክላውስ ካትሪና ተመልሳ አትመጣም በማለት ሲነግረው ክላውስ ይህንን እንደሚያውቅና ቨርቬን እየተጠቀመች እንደነበር ቀድሜ አውቄባታለሁ ይለዋል። ከዛም ለመጨረሻ ጊዜ በአንተ ላይ እርግጠኛ ለመሆን በማለት አንዲት ሴትን ወደ እሱ ጋር ያመጣለትና መጀመሪያ ላይ ራሱ ወደ ቫምፒርነት ተቀይሮ አንገቷን በመንከስ ደሟን ከጠጣ በኋላ አንተም ልክ እንደኔ አድርገህ ግደላት ይለዋል። ስቴቨንም ክላውስ እንዳለ ወደ ቫምፒርነት ተቀይሮ የልጅቷን አንገት በመንከስ ደሟን ጠጥቶ ሲገላት ተመለከትን። በምዕራፍ 2 የመጨረሻዎቹ ትዕይንት ላይ ጀርሚ እቤቱ ተኝቶ እያለ ሳሎን ውስጥ ኮሽታ ይሰማል። ከዛም ወደ ታች ምንድን ነው የተፈጠረው በማለት ለማረጋገጥ ሲወርድ ቪኪና አናን በመንፈስ ሆነው ወደ እሱ ጋር መጥተው ይመለከታቸዋል። ይህም የሆነበት ምክንያት ከሞት በምትሃት ኃይል አማካኝነት ስለተነሳ ነበር። እናም ጀርሚ የሙታኖችን ድምፅ መስማትና እነሱን መመልከት እንደቻለ አውቀን ምዕራፍ 2 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ በምዕራፍ 2 የነበረን ቆይታ ላይ ያላችሁን አስተያየት በ comment section ኑ ላይ አስቀምጡልኝ። በቀጣይ በምዕራፍ 3 የመጀመሪያው ክፍል እስከምንገናኝ ድረስ ቸር ሰንብቱ።